አዲስ አበባ ከተማ አስተዳደር ከፍተኛ በጀት ከሚመድብላቸው ተቋማት መካከል አንዱ የቀድሞ የከተማ አስተዳደሩ ቤቶች ልማት ኤጀንሲ የአሁኑ የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን ነው። የኮርፖሬሽኑ ኃላፊነትና ተግባር ከተማዋ የሚስተዋለውን የመኖሪያ ቤት ችግር ለመቅረፍ የጋራ መኖሪያ ቤቶችን በመገንባት ለተጠቃሚዎች ማስተላለፍ ነው። በቀድሞ የአዲስ አበባ ቤቶች ልማት ኤጀንሲ አማካኝነት ለተጠቃሚዎች ከተላለፉ የጋራ መኖሪያ ቤቶች መካከል በየካ አያት ቁጥር 2፣ በየካ አባዶና በቦሌ አራብሳ የጋራ መኖሪያ ቤቶች ላይ የሚታዩ ብልሹ አሰራሮችን በዛሬው የአይናችን ፕሮግራም ትኩረታችን አድርገናል። በአዲስ አበባ ከተማ አስተዳደር ቤቶች ልማት ኤጀንሲ የነበረውና የአሁኑ ቤቶች ኮርፖሬሽን የነዋሪውን የመኖሪያ ቤት ችግር ለመቅረፍ ከ1997 ዓ.ም ጀምሮ የጋራ መኖሪያ ቤቶችን በመገንባት በተለያዩ ዙሮች ለተጠቃሚዎች በዕጣ አስተላልፏል። በርካታ ዜጎችም የቤት ባለቤት ሆነዋል። በአንጻሩ ከጋራ መኖሪያ ቤቶች ግንባታ ጋር በተገናኘ በርካታ የአሰራር ክፍተቶች መኖራቸው አይናችን የምርመራ ክፍል ተዘዋውሮ ተመልክቷል። ምልከታ ባደረግንባቸው የካ አያት ቁጥር 2፣ የካ አባዶ እንዲሁም ቦሌ አራብሳ የጋራ መኖሪያ ቤቶች የቤት ባለቤት የሆኑ ነዋሪዎች የቤቱ ቁልፍ ተረክበው ወደ ቤቱ ሲገቡ የቤቶች ግንባታ ፕሮጀክት በውሉ መሰረት አልሰራም፣ ስራውን ሳያጠናቅቅም ቤቶቹን እንዳስረከባቸው ከ2 ዓመት በፊት ያነጋገርናቸው ቅሬታ አቅራቢዎች ይጠቅሳሉ። በወቅቱ ቅሬታ በቀረበባቸው የጋራ መኖሪያ ቤቶች የየካ ክፍለ ከተማና የቦሌ ክፍለ ከተማ የቤቶች ልማት ጽሕፈት ቤት የስራ ኃላፊዎች አይናችን ባነጋገራቸው ወቅት ችግሮቹ ከክፍለ ከተሞቹ አቅም በላይ መሆኑን ተናግረው ነበር። የኢትዮጵያ ቴሌቪዥን አይናችን የዝግጅት ክፍልም በወቅቱ በነዋሪዎቹ የተነሱ ቅሬታዎች እናም በክፍለ ከተሞቹ ያልተመለሱ ጥያቄዎች የጉዳዩ ባለቤት ለሆነው የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን ምላሽ እንዲሰጥባቸው በተደጋጋሚ በአካል፣ በስልክና በደብዳቤ ጠይቋል። ነገር ግን ኮርፖሬሽኑ የመገናኛ ብዙሃን የመረጃ ነጻነት አዋጅ ቁጥር 590/2000 መረጃ የመስጠት ግዴታ የደነገገ ቢሆንም ኮርፖሬሽኑ መረጃ ለመስጠት ፍቃደኛ አለመሆኑን ከ2 ዓመት በፊት በጽሁፍ መግለጹ አይናችን የምርመራ ክፍል የያዘው ሰነድ ያስረዳል። ከ2 ዓመት በፊት ቅሬታ በቀረበባቸው የጋራ መኖሪያ ቤቶች የካቲት 2014 ዓ.ም ድጋሚ ምልከታ ብናደርግም በነዋሪዎቹ የተነሱ ቅሬታዎች ማስተካከያ ሳይደረግባቸው አሁንም እንደቀጠሉ መሆናቸውን ተመልክተናል።
ይሄ ሁለተኛ ዓመት ነው ከተጀመረ። ውሃው የተሸረሸረ፣ መንገዱ የተሸረሸረ፣ አድራጎቱ የተሸረሸረ እየሄደ ነው። ይሄ ውሃ ሲሸረሸር ቤቱ ሲፈርስ የት ነው የምንገባው?
የእናንተ ተቋም ግንባታ ከመጀመሩ በፊት የመሬት ጥናት ወይም ምርመራ ሳያደርግ እንዴት እንደዚህ አይነት ግንባታ ሊያከናውን ቻለ?
አሁን በጣም risk ላይ ያሉ ከ23 በላይ ህንፃዎች አሉ። ገላን በዚህ በኩል ደግሞ ከገላን ወደ ቱሉ ዲምቱ መስመር ላይ ያሉ አሁን አንተ በምትላቸው ቦታ ላይ ተሰርተው የጥራት ችግር ኖሮባቸው አሁን የሚመጡ አሉ። እነዚህ እንግዲህ በዛ ሰዓት ላይ የነበሩ አመራሮች ወይ ደግሞ technical ባለሙያዎች ማስቆምና technical decision ተሰጥቶት መሄድ የሚገባው ጉዳይ ነበር። መጠገን የምንችላቸው part ኦች ከሆኑ መጠገን ነው። ጠግነን ማስተካከል ነው። መጠገን የማይቻል ከሆነ ሰዎቹን ከዛኛው ህንፃ ሌላ ቦታ ወስዶ ህንፃው ፈርሶ ሌላ ህንፃ መልሶ መገንባት ነው የሚሆነው። ጥገናውንም ለመስራት ማጥናት ያስፈልጋል። ለምን ተመልሶ በየአመቱ መጠገን ትንሽ ተገቢም ስለማይሆን።
በየካ አያት ቁጥር 2 የጋራ መኖሪያ ቤቶች መንደር ለማሳያ በመረጥናቸው አምስት ህንፃዎች ብቻ 130 ቤቶች ሲኖሩ በእነዚህ ቤቶች ውስጥ የሚኖሩ የቤት እድለኞች በድምሩ ከ1 ሚሊዮን ብር በላይ ለጋራ መገልገያ ህንፃ የከፈሉ መሆናቸው ሰነዶች ቢገልጹም ነዋሪዎቹ የጋራ መጠቀሚያ ህንፃ የላቸውም።
አሁን 6 ዓመት ጨርሰን ሰባተኛ ዓመታችን ይዘናል። መጀመሪያ ስንገባ communal እንዳለው ነበር።
የተባልነው።
በዛ ላይ አንገብጋቢው ነገር አዘን መጣብን። ከአንድም ሁለቴ ማለት ለምነን ኮሚናል ከፍለን ነው የተጠቀምነው።
ከቤቱ ዕዳ ጋራ አብረን እየከፈልን ነው ያለን።
ሌላኛው የቦሌ አራብሳ የጋራ መኖሪያ ቤቶች መንደር ሲሆን ከዚህ ቀደም በቦሌ ክፍለ ከተማ ቤቶች ጽሕፈት ቤት ሲተዳደር የቆየ በአሁኑ ወቅት ለለሚ ኩራ ክፍለ ከተማ ቤቶች ጽሕፈት ቤት የተዛወረ ነው። በአካባቢው በ1090 እና 20/80 የተገነቡ ባለ 2፣ ባለ 4 እና ባለ 7 ወለል ከፍታ ያላቸው ህንፃዎች 20,227 ቤቶች ፕሮጀክት 15፣ ልደታ ፕሮጀክትና ቂርቆስ ፕሮጀክት በሚል ስያሜ በሶስት ፕሮጀክቶች ተገንብተው ቤቶቹ ለባለ ዕድለኞች በዕጣ ከተላለፉ 5 ዓመታት አስቆጥረዋል። ይሁን እንጂ ነዋሪ የሌላቸው ቆሻሻ መጣያ የሆኑ የጋራ መኖሪያ ቤቶች መኖራቸው አይናችን የምርመራ ክፍል ማሳያ በመረጣቸው ቤቶች ተመልክቷል።
ባለቤት ከሌላቸው ቤቶች መካከል አንዱ ነው። ምንም ሰው አልገባበትም። ነገር ግን እንደምትመለከቱት ይሄ ቆሻሻ መጣያ ነው ሆኖ ያለው። ይሄ ቤት እንግዲህ እንደምትመለከቱት ነው። ቤቱ ምንም ሰው የለውም። እንዲሁ በሽቦ ታስሮ ነው ያለው። ይሄ አሁን የምትመለከቱት ቤት 5 ዓመቱ አስቆጥሯል። ነገር ግን ነዋሪ የለውም። ያው እዚህ አካባቢ እንደምትመለከቱት ቆሻሻ መጣያ ሆኖ ነው ያለው። ይሄም እንዲሁ በተመሳሳይ ምንም ነዋሪ የለውም። እንዲህ በሽቦ ታስሮ ነው ያለው።
እንደ ማህበር በአድራሻችን እነኚህ ቤቶች ባዶ ናቸው፣ አላስተላለፍኳቸው፣ check አድርጉ ማለት ይችል ነበር። ስለዚህ ባዶ በመሆናቸው አሁን ህጋዊ document ያለውም የሌለውም ተዳብሎ ነው የሚኖርና እነዚህን መንግስት ማየት ይችል ነበር።
ባለቤታቸው የትኛው እንደሆነ አናቅም። አንደኛ፣ ሁለተኛ ደግሞ 5 ዓመት ይኸው ስድስተኛ ዓመቱንም ሊይዝ ነው አሁን እንደነዚህ አይነት ባዶ ቤቶች ማለት ነው። የህፃናቶች የተማሪዎች ሱስ መጀመሪያ ሆኗል። ከነ ዩኒፎርማቸው ገብተው ምናምን ነው አሁን እዚህ ሱስ ሲጀምሩ የምናየው። እኔ እያስኩኝ ሁላ እያስወጣው አባራለሁ።
ከመጣሁኝ አመት ከምናምኔ ነው። ከመምጣቴም በፊት ባዶ ቤት ነበረ። እኔ ተከራይቼ ነው የምኖረው። ከኑሮም ውድነት አንጻር እንደዚህ ባዶ ክፍል እያየሁኝ ሁሌ ነው የማዝነው።
አሁን ያለንበት ባለ 3 መኝታ ነው እና እስኪ ስለዚህ ቤት ባለዚህ ቤት ይታወቃል።
እንግዲህ እስከ እኔ ከገባው almost ወደ 4 ዓመት አካባቢ ሊጠጋኝ ነው። እስካሁን ድረስ ባለቤት ነኝ ብሎ የመጣ አካል የለም።
ይሄ ቤት ያው እንደ ማንኛውም እንትን ብሎክ ቀድሞ የተሰራ ነው፣ ግን እስካሁን አልተሰጠም።
ቤት የሌለው ሰው እያለ፣ በረንዳ እያደረ፣ በቤት ኪራይ እየተሰቃየ እያለ ይሄ ክፍት መቀመጡ የመንግስት ቸልተኝነት ነው የሚመስለኝ እና ይህን ቤት አሁን ወደፊት በአስቸኳይ እልባት ተወስዶለት ለተጠቃሚ ቢተላለፍ ጥሩ ነው ብዬ ነው የምገምተው።
ከ10 ዓመትና ከዛ በላይ እየቆጠቡ ያሉ ሰዎች አሉ። ገንዘባቸውን ከጉሮሯቸው ቀንሰው ቤት ነገ ከነገ ወዲያ ይደርሰኛል ብለው ያስቀመጡ ወንድሞች አሉ፣ እህቶች አሉ፣ ዜጎች አሉ። እነዚህ ሰዎች ቤት አልባ ሆነው still በኪራይ እየተሰቃዩ አሊያም ደግሞ በረንዳ ላይ ወድቀው ይገኛሉ። ስለዚህ ለእነዚህ ማስተላለፍ የዜግነት ግዴታን መወጣት ነው አንድም፣ ሁለትም የመንግስት ኃላፊነትና ግዴታው። ስለዚህ እንደዚህ አይነት ክፍት ቤቶችን ያሉበትን አጣርቶ በአስቸኳይ ቢሰጥ መልካም ነው ብዬ አስባለሁ።
የምናስተዳድረው እኛ ነን። ክፍት ቤቶችን ቁጥጥር እናደርጋለን። ግን አንዳንድ ግለሰቦች ሰብሮ ይገባሉ። ያንን ደግሞ በግብረ ኃይል እያስወጣን ያለ ነው።
በአንድ ብሎክ ብቻ አራት ቤቶች ክፍት ናቸው። እንደውም ቆሻሻ መጣያ ናቸው። እንዲሁም ለማሳያ ብለን ነው መርጠን እነዚህን ያሳየናችሁ እንጂ በየብሎኩ ብንሄድ ብዙ ቤቶች እንደምናገኝ ነው የሚያሳየን።
የእኛ ስራ ምንድን ነው? ከተማው ቤት ይመድባል ለባለቤት ማለት ነው። ያንን የተመደበለት ሰው ማስረከብ ነው እንጂ እዚህ ጋር ክፍት አለ እዚህ ቤት ይመደብ የማለት mandate ኡም የለንም። በእርግጥ ይታወቃሉ ክፍት ቤቶች እንዳሉ። ይሄ መረጃ ደግሞ ቢሮም ያውቃል።
እናንተ እንደ ክፍለ ከተማ ቤቶች ስትረከቡ ያንን ለማስተዳደር ችግሮች ካሉም ችግሮቹ በጽሁፍ ማሳወቅ ግዴታ አለባችሁ። ስለዚህ ግዴታችሁ አልተወጣችሁም። እያወቃችሁ ለምንድን ነው ዝም ያላችሁት?
ያው ከተማው ስለሚያውቀው በሚል ነው። ይታወቃሉ ክፍት መሆናቸው።
አይቶ ከተማ ይመድባል። ማስተላለፍ ነበረብን ብዬ አስባለሁ። ያው ጥቆማውን ተቀብለን እናስተላልፋለን።
በተቋም ደረጃ 10,000 ቤት ቢኖር 10,000 ቤት ሙሉ አታስተላልፍም በአንድ ጊዜ። ለምንድን ነው የማይተላለፍበት? አንዳንዴ የልማት ተነሺዎች ይመጣሉ። አንዳንዱ ደግሞ ተላልፎለት ተላልፎለት ጭምር መጥቶ ውለታ ተዋውሎ ይይዝና ትቶት ይሄዳል። ለሌላ ለዚህ አሁን ለምልህ ለልማት ተነሺ specially ለሱ ነው የሚያዘው። እንደ reserve የሚያዙ ቤቶች አሉ። እንደ reserve የሚያዙ ቤቶች ላይ ያው ጊዜው ሲደርስ ይጠየቅ እንዲያስተላልፍን እንሄዳለን።
አቶ ቶማስ፣ አሁን የጠየቅኩት ጥያቄ ለ5 ዓመታት ያለምንም አገልግሎት ክፍት የሆኑ ቤቶች ናቸው። ገና የልማት ተነሺ ይመጣል ተብሎ ክፍት መደረጋቸው፣ ቆሻሻ መጣያ መደረጋቸው አግባብ ነው ወይ?
እንደ ቤቶች ምን ያህል ቤት ተገነባ፣ ምን ያህል ቤት ተላለፈ፣ ምን ያህል ደግሞ ይቀረናል፣ የትስ ነው ያለው የሚል በ geo reference ጭምር እኮ መያዝ አለበት አይደል data። ስለዚህ የ data ው system በራሱ እጃችን ላይ የለም። በአንድም በሌላ መንገድ በሰዎች የሚንቀሳቀስ ነበር በተወሰኑ። ስለዚህ አመራር በሚነሳበት ሰዓት data ውን
በቦሌ አራብሳ የጋራ መኖሪያ ቤቶች መንደር የሚስተዋለው ችግር ይህ ብቻ አይደለም። ባለ ሰባት ወለል ከፍታ ባላቸው ህንፃዎች የሚኖሩ የቤት ባለቤቶች ለጋራ መጠቀሚያ ኮሚናል በሚል ክፍያ የፈጸሙ ቢሆንም የጋራ መገልገያ ህንፃ አልተገነባላቸውም።
እያንዳንዱ ባለ አንድ ስቱዲዮ፣ ባለ ሁለት፣ ባለ ሶስት ያሉት ሁሉም ነዋሪ ኮሚናል አላችሁ በሚል ውል ገብተን ክፍያ ፈጽመንበታል። ይህ የፈጸምንበት የት እንዳለን የጠፋን እኛ።
ባለ ሁለት መኝታ ክፍል ነው የደረሰኝ። 6349 ከ54 ሳንቲም ከፍያለሁ። የዛሬ 5 ዓመት 5 ዓመት ውስጥ ምንም ኮሚናል የሚባል ነገር አላየንም። ወረቀት ብቻ ነው በእጅ የያዝኩት። ተመሳሳይ ደግሞ የኔ አይነት ወረቀት የያዙ አሁን 264 ቤት እንደዚህ አይነት ወረቀት ይዞ እያለቀሱ ነው አለው። በተደጋጋሚ ቤቶች ኮርፖሬሽን ጠይቀናል፣ ምላሽ አላገኘንም።
እኔ አሁን ባለሶስት ነው ቤቴ፣ 7,000 ብር ነው የከፈልኩት። አሁን መብራት ሲጠፋ ሊጥ ተሸክመን ሄደን ነው ሌላ ቦታ ጋግረን የምንመጣው።
እኔ አሁን 5019 ብር ከ48 ሳንቲም ከፍያለሁ ማለት ነው።
በቦሌ አራብሳ የጋራ መኖሪያ ቤቶች መንደር የቤቶች ግንባታ ሲያከናውኑ ከነበሩ የቤቶች ልማት ፕሮጀክት ቅርንጫፍ ጽሕፈት ቤት የስራ ኃላፊዎች ባለ ሰባት ወለል ከፍታ ላላቸው ህንፃዎች የጋራ መጠቀሚያ ህንፃ ግንባታ አላከናወንም ብለዋል።
እዚህ map ላይ G7 ህንፃዎች የጋራ መገልገያ ህንፃዎች የላቸውም። አሁን አስቀድመን ባየነው LDP መሰረት 20 ኮሚናሎች ናቸው የተገነቡት። እነዚህም ኮሚናሎች የተገነቡት specially G7 ኦችን አያካትቱ። ህንፃውን ከመስራት ሌላ ቅርንጫፍ ጽሕፈት ቤቱ በተሰጠው ዲዛይን መሰረት ነው ስራውን የሚሰራው።
እኛ በቀጥታ ከማዕከል ጸድቆልን የሚወርድ neighborhood design አለ። በዛ መሰረት ነው የጋራ መጠቀሚያዎቹ የተሰሩት። በዛ በመጣልን ዲዛይን ላይ ለእነኚህ G7 ኦች አቅራቢያ በዛ parcel ላይ የለም። ስለዚህ ዲዛይን ላይ ስለሌለ ያው ግንባታውም ያልተከናወነበት ሁኔታ ነው ያለው። ህብረተሰቡ ያው በተደጋጋሚ ይህን ቅሬታዎችን ያቀረበበት ሁኔታ አለ። ክፍያ ፈጽመናል፣ ነገር ግን ለእኛ የተሰጠን ኮሚናል የለም የሚል ጥያቄዎች በተደጋጋሚ እያቀረቡ እስከ ላይ ድረስ ጥያቄዎችን ያቀረቡበት ሁኔታ ነው ያለው። ጥያቄያቸውም ትክክል ነው። ክፍያ ለእነሱ የተመደበ ኮሚናል እስከሌለ ድረስ ወይ የጋራ መጠቀሚያ ቤት እስከሌለ ድረስ መክፈል አይገባቸውም።
በተቃራኒ የቂርቆስ ቤቶች ፕሮጀክት ጽሕፈት ቤት ባለ ሰባት ወለል ከፍታ ላላቸው ህንፃዎች የጋራ መጠቀሚያ ግንባታዎች ገንብተናል ይላሉ።
G7 የሚባለው የጋራ መጠቀሚያ ሁሉ የላቸውም። ይህ ለምን ሆነ?
ማን የላቸውም ያለው?
ምንም የጋራ መጠቀሚያ አለመኖራቸው በቦታው ሄጄ ተመልክቻለሁ። ቅሬታዎቹም በጽሁፍም በደብዳቤም አመልክተው ምላሽ አልተሰጠም። ማን ነው ያለ ያሉኝ ደግሞ ምላሽ ካለዎት መመለስ ይችላሉ።
Okay፣ አይ ማለቴ አንተ የላቸውም ብለህ እርግጠኛ ሆነህ ስትቀርብ እርግጠኛ ሆነህ ስትቀርብ በመጀመሪያ ማረጋገጥ አለብህ።
እርግጠኛ የሆንኩት በቦታው
እንደ አንድ ጋዜጠኛ አረጋገጥ ይጠበቅብሃል ብዬ አስባለሁ።
አረጋግጬ ነው አቶ ይግዛው፣ እኔ research ሰርቼ ጥናት ሰርቼ ነው እዛ ቦታ የተገኘሁት እንጂ በአሉባልታ አይደለም የተገኘሁት። በቦታው ላይ ስገኝ ግን የህብረተሰቡ ቅሬታ ከፍለዋል። ነገር ግን የጋራ መጠቀሚያ የሚባል የለም። እንደውም በእናንተ አንዳንድ ሰዎች የሚባለው ዲዛይን ላይ ባለመካተቱ ነው ያልተሰራው የሚል ምላሽ እየተሰጠ ነው። ካለ ደግሞ ቤቱ የተሰራ ከሆነ ይንገሩኝ።
አንተ research ሰርቻለሁ ነው የምትለው። Research ኡም እኛ ጋር ድረስ መጥቶ እኛም ያወቅነው እኛም ምላሽ የሰጠንበት ከሆነ በጣም ጥሩ ነው። እንደዛ ከሆነ በ evidence ተመስርተሃል ማለት ይቻላል። ቆይ ልጨርስልህ፣ እኔን ማናግረኝ። 256 ህንፃዎች ናቸው ያሉት። ለ256 ጋር 24 communal ኦች እንዲገነቡ ተፈቅዷል። ያ communal ለ G4 ነው፣ ለ G+2 ነው፣ ለ G+7 ነው የሚል ልዩነት በእኔ በኩል አላውቅም።
የ G7 ብቻ ነው እኔ የጠየቅኩት።
ለ256ቱ ህንፃ 24 communal ተገንብቷል፣ including G+7 G7 ንም ጨምሮ።
የጋራ መጠቀሚያው ተላልፎላቸዋል፣ እየተጠቀሙበት ነው፣ ትክክል አይደለም መረጃ እያሉኝ ነው። እስኪ ይህንን ግልጽ ያድርጉልኝ።
እኔ አንተን ትክክል ነህ ወይም ትክክል አይደለም ሳይሆን እየነገርኩ ያለሁት 24 ህንፃዎች ለነኚህ ለ256 ህንፃዎች እንዲገነባ እንዲሰራላቸው በተፈቀደልን መሰረት 24 ህንፃዎች ገንብተናል። G7 ኦችን አያካትትም የሚል መረጃ የለኝም። ከዛ ውጭ ደግሞ ሌሎች ቀሪ ነገሮች ካሉ የአዲስ አበባ ቤቶች የመሬት ዝግጅትና ዲዛይን ክፍል ሊጠየቅ ይገባዋል። እኛ አሁን ዲዛይን ሰሪ አይደለንም።
አሁን የምንገኘው ቦሌ አራብሳ ተብሎ በሚጠራው አካባቢ ላይ ነው ያለነው። G7 ተብሎ የሚጠሩ ወይም ደግሞ ባለ ሰባት ወለል ያላቸው ከፍታ ያላቸው የጋራ መጠቀሚያ የላቸው። የቂርቆስ ፕሮጀክት ዋና ስራ አስኪያጅ ግን የጋራ መጠቀሚያዎቹ ተሰርተዋል ሲሉ ነው የሞገቱት። ነገር ግን አይናችን የምርመራ ክፍል ግን እዚህ ቦታ ላይ ተገኝቶ እንዳረጋገጠው እንዲሁም መረጃዎች እንደተመለከተው የጋራ መጠቀሚያ የሚባል ነገር የለም።
Communal የሚባለው ያው እንደምታየው ነው። ምንም communal የለም። Communal ግን በሌለበት አሁንም ድረስ እየተከፈለ ነው ያለው።
ተቀርጾ ሊታይ ይገባል። ምንም ሜዳ ነው። ምንም communal የሚባል ነገር የለ። ከህንፃ ውጭ ምንም የለም።
ከዚህ በተጨማሪ በቦሌ አራብሳም ባለ አራት ወለል ከፍታ ያላቸው የጋራ መኖሪያ ቤቶች ህንፃዎችም አልፎ አልፎ የጋራ መገልገያ ህንፃዎች የተገነቡላቸው ቢኖሩም ምልከታ ባደረግንባቸው አራት ህንፃዎች የጋራ መጠቀሚያ እንደሌላቸው ነዋሪዎቹ ይናገራሉ።
5019 ብር ከ48 ሳንቲም ነው የከፈልኩት። እኛ ጥያቄያችን ምንድን ነው? እሱ ለ communal የከፈልነው ገንዘብ አንደኛ ቦታ ይሰጠን ነው።
ማህበራዊ ህይወታችን ተጎድቷል። ስብሰባ ልንሰበሰብ የምንወያይባቸው በደስታም በሀዘንም አብረን ተቀላቅለን የምናሳልፍበት ነው ብለን የምናስበው communal የለም። መሬት ላይ የሌለ ላልተሰጠ ነገር ወለድ ክፈል ተብለ እየተከፈልን ያለ ነው ቢኖር እኛ ብቻ ነው።
ከከተማ ቢሮ ጋር ተነጋግረናል። ቅሬታውን ያው ቢሮም ያውቃል። ይሄ ግልጽ ነገር ነው። ህንፃው ተገንብቷል፣ ህብረተሰቡ ክፍያ ከፍሏል። Communal ግን አልተገነባም። ያልተገነባበት ምክንያት በእውነት ለመናገር አላውቅም።
በቦሌ አራብሳ 63 ህንፃዎች፣ በሰሚት 26 ህንፃዎች፣ በየካ አባዶ 44 ህንፃዎች እንዲሁም በየካ አያት ቁጥር 2 15 ህንፃዎች በአጠቃላይ በስድስት ሳይቶች 145 ህንፃዎች ውስጥ የሚኖሩ ነዋሪዎች ለጋራ መጠቀሚያ communal ክፍያ ፈጽመዋል። ነገር ግን የጋራ መገልገያ ህንፃዎች አልተገነቡላቸውም እና ይህንን ኮርፖሬሽናችሁ ያውቀዋል ወይ?
አንዳንዱ ለስፖርት ቤት ያከራየዋል፣ አንዳንዱ ለሱቅ ያከራየዋል፣ አንዳንዱ ደግሞ ልፍ ካለም ደግሞ የተለያዩ የሚታዩ ነገሮች አሉ። ተቋሙን የሚመሩ አካላት በወቅቱ ይሄን ነገር አዩት፣ በደንብ አድርገው ጥናት አስጠኑ። በዛ መሰረት አብዛኛው የጋራ መጠቀሚያ ለታለመለት ዓላማ አልዋለም የሚል ነው። ስለዚህ ምንድን ነው የሆነው? እንዳይገነባ የሚል even ተጀምረው የቆሙት ራሱ እኛ አሁን ማስጨረስ አቅቶናል። በዛ ሰዓት ይሄ ውሳኔ ስለተወሰነ ምናልባት ተቋሙን ሲመሩ የነበሩ አካላት ይሄ እንዳይገነባ ከዚህ ቀን ጀምሮ ተብሎ የተቀመጠ ደብዳቤ አለ።
የሚጋግሩበት እንዲሁም የሚያበስሉበት በዓል ሲኖር ደግሞ የሚገለገሉባቸው ደግሞ አሉ እና እነዛ ሱቆች ስላሉ ተብሎ ለሌሎቹ እድል መዝጋቱ ተገቢ ነው ወይ? ምክንያቱ ከፍለውበታል።
ስለዚህ አንዳንድ ቦታ ላይ ልክ ነው እንዳልከው፣ ግን አብዛኛው በዚህ መልኩ ባለመሆኑ በወቅቱ እንግዲህ ታግዷል እንዳይገነባ። ያሉትን ራሱ እኛም አሁን አንዳንዴ ለማስጨረስ because ለሱ ተብሎ የሚያዙ በጀቶች ስለሌሉ ማለት ነው እንቸገርበታለን አንዳንዴ።
እኛ ምልከታ ያደረግንባቸው 145 ህንፃዎች ውስጥ የሚኖሩ ነዋሪዎች ናቸው። ለጋራ መጠቀሚያ ከፍለው ነገር ግን የጋራ መጠቀሚያ የላቸውም። ቁርጥ ያለ የጋራ መጠቀሚያ ይገነባላቸዋል ወይስ አይገነባላቸውም?
ከዚህ በፊት በነበሩ፣ እንግዲህ እኔ ከመምጣቴ በፊት በነበሩ አመራሮች በአጋጣሚ በአንድም በሌላ መንገድ በደብዳቤ ጭምር እንዲያውቁ ተደርጎ አልተፈጸመም ይሄ ጉዳይ። ስለዚህ እኛ አሁን እንደ ኮርፖሬሽኑ አሁን ያለው አዲሱ አመራር ቁጭ ብሎ የምንገነባ ከሆነ እንገነባለን ብለን ለሰው ማሳወቅ፣ ማንገነባ ከሆነ ደግሞ critically እኔ case ኡ ይዘውና የማይገነባበት ምክንያት justification ተቀምጦ ሰው ወይ ደግሞ ማህበረሰቡ የከፈለው ክፍያ ወደ ዋናው ብድራቸው ማቃናሻ እንዲዞር ማድረግ የምንችልባቸው መንገዶች፣ ይሄንን ለማድረግ ደግሞ ማጥናቱ ተገቢ ነው የሚሆነው። አንዳንዴ አስፈላጊነቱ ደግሞ በጣም emphasize የሚደረግ ከሆነ መንግስት አይቶ critically ያንን መገንባት ካለበት እንዲገነባ በጋራ ተግባብተን አንድ አቅጣጫ እናስቀምጣለን ማለት ነው።
መረጃዎች እንደሚያሳዩት በቦሌ አራብሳ ባለ 7 ወለል ህንፃ ነዋሪዎች ብቻም ለጋራ መገልገያ ኮሚናል በሚል ከ160 ሚሊዮን ብር በላይ በቦታው ላልተሰራ የጋራ መገልገያ ህንፃ ክፍያ ፈጽመዋል። ለመሆኑም ነዋሪዎቹ ለማያገኙት አገልግሎት ክፍያ እንዲፈጽሙ ለምን ተደረገም?
የጋራ መኖሪያ ሲሰራ ሁሌ ኮሚናል ይኖራል። ስለዚህ ይሰራል በሚል ታሳቢ የተከፈለ ይመስለኛል።
የኢትዮጵያ የህንፃ አዋጅ ቁጥር 624/2009 ህግ እንደሚደነግገው ከአራት ወለል በላይ ለሚገኙ ማንኛውም ህንፃ የአሳንሳር አገልግሎት መስጠት እንዳለበት ያስገድዳል። ነገር ግን በየካ አባዶ ባለ 7 ወለል ከፍታ ያላቸው የጋራ መኖሪያ ቤቶች ህንፃዎች አሳንሳር የተገጠመላቸው አልፎ አልፎ ቢኖሩም አገልግሎት አይሰጡም። ተጀምረው የቆሙ አሳንሰሮችም ተመልክተናል።
ይመጣሉ፣ የሆነ ነገር ይገጥማሉ፣ ይፈታሉ፣ ምን ይላሉ። እስካሁን ስራ አልጀመረም።
ለሙከራ ጊዜ ተብሎ 2 ወር እንኳን 2 ወር በስነ ስርዓት አልተጠቀምንበትም። ቆመ። Stuck እያደረገ ራሱ ይቆም ነበረ። ሰው ገብቶ ውስጥ stuck አድርጎ ይቆም ነበረ። በፌሮ በምን እንትን እየተባለ ነው ሰው የሚወጣው። Stuck አድርጎ ይቆም ነበር። ይሄ በሰው ህይወት መቀለድ ነው። ሊፍት ተሰርቷል ምናምን ምናምን የተባለ ይወራል፣ ግን እኛ እየተጠቀምንበት አይደለም።
አምስተኛ ፎቅ ነው የምኖረው። 5 ዓመታችን አልፎ ስድስተኛችን ይዘናል። ያየነው ለውጥ ነገር የለም።
የካ አባዶ የጋራ መኖሪያ ቤቶች መንደር ባለ 7 ወለል ከፍታ ያላቸው ህንፃ ነዋሪዎች ቤቶቹ ከገቡባቸው ከ5 ዓመታት በላይ ያስቆጠሩ ቢሆንም አሳንሳር አልፎ አልፎ የተገጠመላቸው ቢኖርም አገልግሎት አይሰጡም። አልፎ አልፎ ደግሞ የአሳንሳር ገጠማው ተጀምሮ የቆመ ነው። ለምንድን ነው ተጀምሮ የቆመው? ለምንድን ነው አገልግሎት የማይሰጡ?
ሊፍቶቹ አንዳንዶቹ እንዳልከው ይሰራሉ፣ አንዳንዶቹ ቆመዋል፣ አንዳንዱ ደግሞ totally ያልተሰራላቸው።
የሚሰራ አላየንም። መጀመሪያ አካባቢ ጀምረው ከዛ በኋላ ቆመዋል። ለዛ የሚያገለገሉት አንድ ወር 2 ወር ከዛ በኋላ ነው የቆሙ።
የሊፍቱ የሚገጠምበት shaft አለ pit እና እሱ ላይ ትልቅ የ civil work ስራዎች ይኖሩታል፣ አብዛኛው ስራ ማለት ነው። ስለዚህ ሊፍት አቅራቢዎች ጨርሰው መተው ልኬት ወስደው ልክ ወደ ስራ ሲገቡ ትልቅ ፈተና የሚሆንባቸው አንዱ እሱ ነው። የዚህ ሊፍት shaft ኡን በደንብ አድርጎ ሰርቶ ለሊፍት ገጣሚው ከማስረከብ አንጻር ክፍተት አለ። ገና ርክክብ አላደረግንም ከነሱ ጋር፣ final ርክክብ አልተደረገም። እንዴትስ ይንቀሳቀሳል? ትንሽ ከድርጅቱ ጋር በአንዳንድ ጉዳይ ከክፍያ ጋር ተያይዞ plus ደግሞ ምናልባት የ advance bond እና performance bond የሚባል አለ። እሱን ባለማሳደሱ ቢያንስ 6 ወር በላይ ከኛ ጋር ምልልስ ነበረ፣ ከንግድ ባንክ ጭምር ማለት ነው። ታድሶ መጥቶ እኛ ክፍያ እሱ almost 75% ላይ ስራውን አድርሻለሁ፣ ክፍያ ይከፈለኝ የሚል ጥያቄ ነው እና የመጣው። So ያንን አድሶ እስኪመጣ ድረስ መመላለሶች ነበሩና በዛ ነው የቆመው። ከጥራት ጋር ተያይዞ ያለውን እሱ መጨረሻ ላይ ርክክብ ስናደርግ እንግዲህ አንድ ሰነድ ተዘጋጅቶ ነው መቼስ ለ any ሊፍት አቅራቢ የሚሰጠው፣ በውለታው መሰረት ሰርቷል አልሰራውም የሚለውን ነገር ስለምናይ ስራው ርክክብ ሲፈጸምለት የምናየው ይሆናል ማለት ነው። አሁን ግን ባለው ክፍያ already ተከፍሎታል። ስራውን already ሊጀምር ከኛ ጋርም
በተመሳሳይ በቦሌ አራብሳ የሚገኙ ባለሰባት ከፍታ ያላቸው ህንፃዎችም አሳንሳር ስላልተገጠመላቸው የነዋሪዎቹ የቅሬታ ምንጭ ምክንያት ሆነዋል።
ስድስተኛ ፎቅ ቤት ቁጥር 63 ላይ ነው የምኖረው። እሱም መውጣት በጣም አስቸግሮናል።
በጣም የሚያስፈራው ነገር እኔ ሰባተኛ ስለምኖር ይሄ በጣም ዝቅታ አለ። 3 ዓመት ልጅ አለኝ።
መጫወት አይችልም። ሮጦ ካመለጠኝ ራሱ ምንም ስለማያውቅ ወደ ታች ይወርዳል በሚል በጣም ነው የምሰጋው።
በቦሌ አራብሳም ባለ 7 ወለል ከፍታ ያላቸው ለነዋሪዎች የተላለፉ ህንፃዎች አሳንሳር የላቸውም። ከ2 ዓመት በፊት የተጀመሩ ቢኖርም ጉድጓድ ውስጥ ላይ እንጨትና ብረት የቆሙ ተመልክተናል። ምንም አገልግሎት የሚሰጡ ሊፍቶች የሉ።
በተቋም ደረጃ የተወሰኑ ሊፍቶች ብቻ ናቸው የቀሩት። ሁሉም ውለታ ተሰጥቷል። ሁሉም ውለታ ተሰጥቷል። ሁሉም ወደ ስራ ገብቷል። የሊፍት አቅራቢዎች ያለውን ነባራዊ ሁኔታ መሰረት አድርገው የዲዛይን ማሻሻያ ጥያቄዎች ጠይቀዋል። ለምሳሌ ባለ 8 የነበረው ከሊፍቱ የመስፋትና የመጥበብ ችግር ምክንያት ባለ 6 ይሁንልን፣ ባለ 4 ይሁንልን፣ ከዚህ በላይ ሊፍቱ አይችልም። በስታንዳርድ ደረጃ ነበር ከዚህ በፊት እንግዲህ ይወጣላቸው ስታንዳርዱና አንዳንድ ጊዜ ዲዛይንና practically ደግሞ technical ስትሄድ ground ላይ ስለሚለያይ፣ ስለዚህ እነሱም ውለታ ውስጥ ገብተው እየተሰሩ ያሉ ስራዎች ስለሆኑ በአጭር ጊዜ ይጠናቀቃሉ።
ከዚህ በፊት የነበረው የቤቶቹ ጥራት አጠያያቂ የሆኑ ቤቶች እንዳሉ ሁሉ አሁን ሊፍት ሲገጠም እየተገጠመም ነው ያለው። የጥራት ጉዳይስ ከወዲሁ እያሰባችሁበት ነው ወይ?
እነዚህ ውለታ ውስጥ የገቡ ሊፍቶችም ጨምሮ ገና ወደ 1200 የሚሆን ወደ ሊፍት ወደ ጨረታ የሚገባ ሊፍት ጨምራል። ይሄንን የአቅርቦትና ገጠማን ስራ የሚከታተል አማካሪ እንቀጥራለን ማለት ነው በቀጣይ። ስለዚህ መፍትሄ የሚሆነው እሱ ነው።
ለነዚህ የጠቀስናቸው ብልሹ አሰራሮች ዋነኛ ተጠያቂ ማን ነው?
በእርግጥ ሁላችንም መከታተል አለብን። ተጠያቂ የሚለው ነገር ትንሽ ከበድ ያደርጋል። ይህንን እኛ የተላለፈልን ማስተዳደር ነው ስራችን።
በኮርፖሬሽኑ የቤቶች ማስተዳደር ግንባታ ላይ የታዩ ብልሹ አሰራሮች መኖራቸው ቀደም ሲል ተነጋግረንባቸዋል እና እኛም ምልከታ ባደረግንባቸው ህንፃዎች ማሳያ ናቸው። ለመሆኑ የቤቶች ግንባታ ኃላፊነታቸውን ያልተወጡ አካላት በህግ ተጠያቂ ከማድረግ አኳያ የሰራው ስራ አለ ወይ?
የቤት ግንባታው እንግዲህ እንዳለመታደል ላለፉት 16 ወራት sorry 16 ዓመታት እና ከዛ በላይ ያው በሚያሳዝን ደረጃ ኮንስትራክሽን ዘርፉ ኦዲት ተደርጎ ያ የኦዲት finding clearly ተቀምጦ ባለቤት አልተሰጠውም። ኮንስትራክሽኑም አንዳንድ ኮንስትራክሽኑም 2005 የተጀመረ ኮንስትራክሽን አለ፣ 2008 የተጀመረ አለ። So ይሄ ሁሉ ግንባታ ዘርፍ ላይ ያለውን እሱንም የተሰሩ ስራዎችን performance audit፣ የ technical እና የ financial audit መደረግ ይኖርበታል፣ must ነው። So ያ ከተደረገ በኋላ የሚመጡ finding ኦችን በቀጣይ የምናያቸው ይሆናል ማለት ነው። Because ያለፉት 8 ዓመታት ግንባታ ላይ ነው ያለው። በየበጀት ዓመቱ clearly እየተዘጋ የሚሄድ የእንትን process የለውም ተቋሙ። የነበረው trend በራሱ by default የለውም። ሁሉ ኦዲት አድርጎ መረጃና ማስረጃዎችን organize አድርጎ ለኦዲት ዝግጁ ከማድረግ አንጻር ክፍተት አለ። እሱን በቀጣይ ከገለልተኛ አካል ጋር ሆነን ሰነዶችን organize አድርገን ጨርሰን ለሚመለከተው አካል ሰጥተን ኦዲት የምናስደርግበትና በዛ አግባብ ደግሞ በቀጣይ ተጠያቂ የሚሆኑ አካላት ካሉ ደግሞ በዛ አግባብ ይለያሉ የሚል ሀሳብ ይኖራል አለን። በግንባታ ዘርፉ ላይ በዚህ መልኩ ነው ያለው።
ቀደም ብለህ አንተ ያቀረብካቸው ችግሮች ህብረተሰቡ የሚያነሳቸው ችግሮች ናቸው። ስለዚህ እንደ መንግስትም እኛ የገባናቸው ቃሎች አሉ። ይሄን የመረጠንን ህዝብ በተሰጠን 5 ዓመት ጊዜ ውስጥ መፈጸም የሚገባን ዝርዝር ያወጣናቸው ፕሮግራሞች አሉን። እነዛን ለመፈጸም ከዚሁ ነው መጀመር ያለብን። ስለዚህ እኔም የድርሻዬን እወጣለሁ ብዬ አስባለሁ። በቀጣይ ስንገናኝ እነዚህ ችግሮች ይቀረፋሉ የሚል ሙሉ እምነት አለ።
እኛ maximum እነዚህ አሁን የተወሰኑ specially ተገንብተው የተላለፈው የጋራ መኖሪያ ቤቶች አካባቢ ያሉ ጥያቄዎችን ለመፍታት minimum of 5.4 አካባቢ ጠይቀን ነበር፣ ልንሰራቸው የምንችላቸውን ስራዎች ብቻ። ስለዚህ ከዚህ ውስጥ አሁን 2.5 ቢሊዮን መጥቷል። ያንን 2.5 ቢሊዮን ብር ልናደርግ የምንችለው ከዚህ በፊት እንግዲህ ወደዚህ ከመጣም በኋላ ስራዎችን የትኛው ስራ ቢሰራ ሰውን እንዲያው ረክቶ መኖር እንኳን ባይችል የተወሰነ ሰው ገብቶ መኖር ይችልበታል ብለን የምንችለውን ያህል በየ site ኡ እየፈጠርን ያለ ነው። አሁን እንግዲህ ተዘዋውራችሁ አይታችሁ ከሆነ በነባር ግንባታ ላይ፣ በአዲስ ግንባታ ላይ ብለን የምንላቸው አሉ። ነባር ግንባታዎች ላይ ሰውን ሊያስኖር የሚችሉ ስራዎች ነው መርጠን እየሰራን ያለ ነው። እንደ ቤቶች የሚጠበቅብንን ስራ ለቅመን እየሰራን ያለ ነው ማለት ነው። ሌላ ወደ መጨረሻ ወለል አካባቢ ያው ብዙ ጊዜ እነዚህ ከጣሪያ ጋር ተያይዞ የሚነሱ፣ አዎ ፍሳሽ ላይ ተያይዞ የሚነሱ ነገሮችን ለመስራት ነው።
ይሄ ሁሉ እንግዲህ አሁን ባለንበት ወቅት ነው እየሰራን ያለ ነው። ወቅቱም እንግዲህ በሀገርም ደረጃ የገባንበት የፋይናንስ እጥረት አለ። ስለዚህ እሱን አብቃቅተን በሚሰጠን ማህበረሰቡ የተወሰነ ያህል ሊያኖሩ የሚችሉ ስራዎችን እየመረጥን ነው የሰራ ነው እና በተመሳሳይ መልኩ ነው በቀጣይ የምንቀጥለው ማለት ነው።
የጋራ መኖሪያ ቤቶች መርሃ ግብር በርካታ እድለኞች የቤት ባለቤት የማድረጉን ያህል በዚያው ልክ በርካታ ቅሬታዎች እያስተናገደ መቀጠሉ ተመልክተናል። የአዲስ አበባ ከተማ አስተዳደር ጥር 2013 ዓ.ም ይፋ ባደረገው ጥናት 16315 የጋራ መኖሪያ ቤቶች በህገወጥ መንገድ የተያዙ፣ 4530 ባዶ የሆኑ ያልተላለፉ፣ 850 ቤቶች በአንድ ወቅት ሰዎች የነበሩባቸው ለረዥም ጊዜ የተዘጉ እንዲሁም 424 ቤቶች በህገወጥ ግለሰቦች ተይዘው የሚገኙ የጋራ መኖሪያ ቤቶች መኖራቸው፣ 51064 ቤቶች ወደ ተጠቃሚዎች የተላለፉበት ሁኔታ የማይታወቅ መሆኑን በጥናት ተረጋግጧል። ከዚህም በተጨማሪ 28 የጋራ መኖሪያ ቤቶች ህንፃ፣ 83 የጋራ መጠቀሚያ ህንፃዎች ሳይገነቡ የተገነቡ ተደርገው ሪፖርት የተደረጉ መሆናቸውን ጠቅሷል። በፌዴራልና በአዲስ አበባ ዋና ኦዲተር መስሪያ ቤቶች በተሰራ የኦዲት ምርመራ መሰረትም ያልተገነቡ ህንፃዎችን በተመለከተም የቦርድም ሆነ የስራ አመራር ውሳኔን የሚያሳይ ቃለ ጉባኤ አለመገኘቱ ከተማ አስተዳደሩ ጥር 2013 ዓ.ም ይፋ ያደረገው የጥናት ግኝት ያሳያል። የአይናችን የምርመራ ክፍልም በቦሌ አራብሳም 63 ህንፃዎች፣ በየካ አባዶ 44 ህንፃዎች እንዲሁም በየካ አያት ቁጥር 2 15 ህንፃዎች በአጠቃላይ በ119 ህንፃዎች ውስጥ የሚኖሩ ነዋሪዎች ላልተገነባ መገልገያ ህንፃ እያንዳንዳቸው ከ3600 እስከ 9000 ብር ክፍያ መፈጸማቸው አይናችን የተመለከታቸው ሰነዶች ያሳያሉ። ከ5 ዓመታት በላይ ያለምንም አገልግሎት ተጠቃሚ የሌላቸው ቆሻሻ መጣያ የሆኑ ቤቶች በተለያዩ ህንፃዎች ውስጥ መኖራቸው፣ በየካ አባዶና በቦሌ አራብሳም ባለሰባት ወለል ከፍታ ባላቸው ህንፃዎች የሚኖሩ የህብረተሰብ ክፍሎች አሳንሳር ስላልተገጠመላቸው ከ5 ዓመታት በላይ ለእንግልት እየተዳረጉ መሆናቸው አይናችን ተመልክቷል። ከዚህም ባሻገር በየካ አባዶና በየካ አያት ቁጥር 2 የህንፃ ጥራት ጋር በተያያዘ ነዋሪዎቹ በችግር ውስጥ መሆናቸውን፣ ለውሃ ማጠራቀሚያ ተብለው በየህንፃዎቹ የተቀመጡ የውሃ ማጠራቀሚያዎች ለብልሽት እየተዳረጉ መሆናቸውን ተመልክተናል። የአዲስ አበባ ከተማ አስተዳደር ለቤቶች ግንባታም ከፍተኛ በጀት ቢመድብም የቀድሞው የከተማ አስተዳደሩ ቤቶች ልማት ኤጀንሲ፣ የአሁኑ የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን ያከናወናቸው ስራዎች ቁጥጥርና ክትትል የላላ መሆኑን ታዝበናል። በመሆኑም ለነዋሪዎች በተላለፉ የጋራ መኖሪያ ቤቶች ላይ በየጊዜው የሚቀርቡ የነዋሪዎች ቅሬታም የአዲስ አበባ ከተማ ቤቶች ኮርፖሬሽን እንዲሁም ጉዳዩ በቀጥታ የሚመለከታቸው የስራ ኃላፊዎች ተገቢውን ምላሽ መስጠት ይኖርባቸዋል።
ከ site መረጣ ጀምሮ ሰዎች transfer ሲደረግላቸው ውስጥ መኖር ከተጀመረ ጀምሮ መኖር ከተጀመረ በኋላ የተፈጠሩ ችግሮች ሁሉም ጋር ስታይ በየደረጃው የተጠያቂነት ማጣት በስፋት ነው ያለው። Site ን በአግባቡ ባለመምረጣቸው ባለሙያዎች ለሚደርሰው የህንፃዎች መዛባት ወይም የህንፃዎች ላይ መሰረታዊ ችግር፣ ዘለቄታዊ ችግር ማንም አልተጠየቀም። እሱ ባለመጠየቁ construction ኑ እንዳልሆነ ሆኖ አልቋል፣ ወይም ጭራሽ ሲያቅት ተቋርጧል። ለጠፋው ገንዘብ ግን አለመጠየቅ፣ ይሄ አሳሳቢ ችግር ነው። ይሄ የከተማው አስተዳደር ቸል ሊለው አይገባም። ሰዎች መጠየቅ ካለባቸው መጠየቅ አለባቸው።